ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። ሰላማችሁ ብዝት ይበል። ይህን ሚዲያ የምትከታተሉት አጭር መልእክት ወደ እናንተ ይዤ መጥቻለሁ። መጽሐፍ ቅዱስ ዘዳግም 33 ከቁጥር 26 ላይ ያለውን ቃል አነብላችኋለሁ። ክፍሉ እንደዚህ ይላል። ይሽሩን ሆይ በሰማያት ላይ ለረድኤት በዳመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋ ይላል። እስራኤልም ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል፣ ሰማያትም ጠልን ያንጠበጥባል። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤት ጋሻ፣ የከፍተኝነትም ሰይፍ፣ ጠላቶችህም ይገዛሉ፣ አንተም ከፍታቸውን ትረግጣለህ ይላል። በዚህ ቦታ ላይ አንድ መልእክት አለኝ። ይህን ሚዲያ ለሚሰሙት በሙሉ፣ እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? በእግዚአብሔር የዳነ፣ በሰው ብዛት፣ በጦር ብዛት የዳነ ሳይሆን፣ በሀብት ብዛት ሳይሆን፣ በእግዚአብሔር የዳነ እንዳንተ ያለ ማንም የለም። በጣም የሚገርም ቃል ነው። ሰዎች ዛሬ መዳናቸው ሊጠራጠሩ ይችላሉ። ኑሯቸው ሊያስፈራራ ይችላል። ግን በእግዚአብሔር ካመናችሁ፣ በእግዚአብሔር እንደዳነ ሰው እንዳንተ ማንም የለም። አንድ ነገር ልንገርህ፣ ዘንድሮ የሰራዊት ጌታ እግዚአብሔር ጠላትን ከፊት አውጥቶ አጥፋ ይልሃል፣ ግደል ይለዋል። እድል ሰጥቶት ከፍታው ላይ ያስረግጥሃል። Jesus፣ እግዚአብሔር እንደዚህ ይላል፣ ከዛሬ በኋላ አንተ ድነሃል፣ ተራ ሰው አይደለህም። የጠላቶችን ከፍታ እንድትረግጥ እግዚአብሔር ስልጣን ሰጥቶሃል። ብዙ ሰዎች ስልጣናቸውን የማይጠቀሙ አሉ። ብዙ ሰዎች ስልጣን ተሰጥቷቸው እያሉ ዛሬም የሚጨነቁ፣ የሚያለቅሱ እጅግ በርካቶች ናቸው። መልእክት አለኝ። ይህን ሚዲያ ለምትከታተሉ ሰዎች፣ በእግዚአብሔር እንደዳነ እንዳንተ ማንም የለም። አንተ ምስጉን ነህ። መጽሐፍ ቅዱስ እንደዚህ ይላል፣ ይሽሩን ሆይ በሰማያት ለረድኤት ይላል። በጣም የሚገርም ደግሞ እንደዚህ ይላል፣ መኖሪያዬ የዘላለም አምላክ እግዚአብሔር ነው። መኖሪያችን ኢየሱስ ነው። መኖሪያችን እግዚአብሔር ነው። በተስፋ የቆረጣችሁ፣ ግራ የተጋባችሁ፣ መግቢያ ያጣችሁ ለእናንተ መልእክት አለኝ። ተስፋችሁ ኢየሱስ ነው። አንድ አዋጅ ላውጅ። በናዝሬቱ በኢየሱስ ስም ይህን ሚዲያ የምትከታተሉ በየትኛውም ዓለም ላይ ያላችሁ ቅዱሳን አንድ ነገር እላችኋለሁ። ማንም እንዳያስፈራራችሁ፣ መኖሪያችሁ ኢየሱስ ነው። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ወደ ዋናው መኖሪያ የምትገቡበት ኃይልና power ይሰጣችሁ። መንገድ ላይ የቆማችሁ፣ ጠላት ያስፈራራችሁ፣ ዛሬ አንድ መልእክት አለ። የሰራዊት ጌታ እግዚአብሔር የጠላትን ከፍታ ያስረግጣል። መርገጥ እንዲሆን ጸለይኩ። በየትኛውም ሰዓት ይህንን በሰማችሁ ሰዓት የሰራዊት ጌታ እግዚአብሔር መለኮታዊ የሆነው ኃይሉን ክብሩን በእናንተ ላይ ይግለጥ። ሞትና ጭንገፋ ከእናንተ የተሻረ ይሁን። ድህነት ይመታ። ለዘላለም ክፉ አያገኛችሁ። እግዚአብሔር ጉብኝቱን በአንተና በቤተሰብህ፣ በልጆቻችሁ፣ በልጅ ልጆቻችሁ ላይ ያደርግ። ድህነት፣ በአጭር መሞት፣ ያለ ጊዜ ማልቀስ በኢየሱስ ስም በእናንተ ቤት አይሁን። ይሄን ቃል ከሰማችሁበት ሰዓት ጀምሮ ሰላም ለቤታችሁ ይሁን። እወዳችኋለሁ። ሻሎም ቅዱሳን፣ bye bye። አይሳቅ።